ባለፉት ዓመታት በሰሩት የተፋሰስ ልማት ስራ ተጠቃሚ በመሆናቸው የተፈጥሮ ሀብት ጥበቃ ስራን ያለ ቀስቃሽ እየሰሩ መሆናቸውን በምዕራብ ጎጃም ዞን የደቡብ ሜጫ ወረዳ አርሶ አደሮች ገለጹ። ጋሻዬ ንጉሴ ዝርዝር አለው።
በአማራ ክልል የምዕራብ ጎጃም ዞን የ2014 ዓ.ም የበጀት ዓመት የተፈጥሮ ሀብት ጥበቃ ስራ ርክክብና ሽግግር በዓል በደቡብ ሜጫ ወረዳ ዘመነ ብርሃን ቀበሌ እናውጋ ተፋሰስ ላይ ተካሂዷል። በዞኑ በሚገኙ 15 ወረዳዎች በድግግሞሽ ከ6.2 ሚሊዮን በላይ የሚደርሱ አርሶ አደሮች በ922 ተፋሰሶች ላይ ተደራጅተው 28,000 ሄክታር መሬት ላይ የአፈር እርከንና የተለያዩ የስትራክቸር ስራዎች ሰርተዋል። አርሶ አደሮቹ በየዓመቱ በሚሰራው የተፈጥሮ ሀብት ጥበቃ ስራ ላይ ያለ ቀስቃሽ በመሳተፍ የአካባቢያቸው የአፈር ለምነት እንዲሻሻልና የደረቁ ምንጮች ዳግም እንዲመነጩ ሚናቸውን በመወጣት ምርትና ምርታማነታቸውን ማሳደግ መቻላቸውን ገልጸዋል።
ያው ጥቅማ ጥቅም ስላገኘንበት እርከኑን ያው መሬቶች ስለተጎዱ አሁን ጥቅም አገኘንበት። እርከን እየቆፈርን ሴት አዳሪዎችም አብረን አንድ ለአምስታችን እያቧደን እየወጣን አብረን ነው የምንሰራ። ችግኝም እየተከልን እያስፈላን እየተከልን እየተባበርን የሾም ሆነ ችግኝም ሆነ የተፈላውን እየተከልን ነው ያለው። በሞራን አብረን እንደ ወንዶች እየወጣን አካፋችን ይዘን ተለይተን ማነው መሬት ባህር ዛፍ ሊተከል የሚፈነገል የነበረው መሬት ዛሬ እያበቀለ ነው፣ እየለማ ነው ያለ። ዛሬ መሬቱ ተስፋ እያገኘ ነው። ይህን ጥቅሙን ስላወቅን ያው ተለይተን ማነው ሞራን እየሰጠን አብረን በወንዶች ጀርባ አብረን እየተከተልን ነው። ተለይተን ማነው የተጎዳ መሬት እየሞላ ያው እርከን እየሰራን ክትር እየሰራን እየሞላን መሬታችን ተስፋ እያገኘልን እኛም ጠግበን እያደርን ነው።
ምናልባት የሚደርስብን የነበረ ችግር ደለሎች እየሞሉ መሬት እየተሸረሸረ ያለ አግባብ ጥቅም አልቦ ዝም ብሎ መሬቱ ተንፏቆ ባዶ ቆዳውን ቀርቶ ነበር ተፈጥሮ ሀብት ባለመስራታችን። ነገር ግን አሁን የተፈጥሮ ሀብት ስንሰራ የምናገኘው ጥቅም ባለፈው ከሰራናቸው ላይ በታች ምንጮች እየፈለቁ የተለያየ ነገር በቃ በቅሎ ማያውቁት አትክልቶች እየበቀሉ ምናልባት ዋርካ የበቀለበት ቦታ አለ። እርከን ተቆፈረ ወዲህ ማለት ነው። ፍሎች በየቦታው ዝግባ የወጣበት አለ። የተለያየ አትክልቶች እየወጡ ነው። ግን በፊት ግን ሳይቆፈር ገጦ የነበር ጊዜ አባቶቻችን በፊት ያቆዩ ባዶ ገጣባ መሬት ነበር። አሁን ግን ሰውም ማህበረሰቡ ራሱ በንቅናቄ ወጥቶ ለመቆፈርና ጥቅሙን እየተረዳው ስለሆነ በቃ የተለያየ ነገር ወጠን መቆፈር አለበት በማለት ሴቱም ወንዱ ወኔው ይህ ነው። ለማ እና ምርታማነቱ እርከን በመሰራቱ ምናልባት ባለፈው 20 ኩንታል የሚወጣ የነበረው 60 ኩንታል 70 ኩንታል እየወጣው ነው። አሁን ጥቅም እየሰጠ ነው። መሬቱም እርጥበቱ ፍሬውም በደንብ እያፈራ ነው፣ ተለውጧ ነው። ዛሬ ያው ምናልባት ችግኝ ጣቢያ አለን። ፍል ይሄ የተቆፈረውን ጠቅላላ የተቆፈረውን ለማልበስ ነው ዝግጅታችን። የላ አሁን ይህ ተሰርቷል። ጠቅላላ የተሰራውን አሁን በግብርና ኮካል በተለያየ በተፋሰስ ኮሚቴ ፍል መዘራት አለበት የሚል አቅጣጫ ይዘናል።
ስራ ባለመስራታችን የደረሰብን ችግር ያሉ ለእኛ የሚጠቅሙ መሬቶች አደራደር እየተራቆቱ አደራደር እየተገጋጡብን ነበር። አሁን ግን በተፈጥሮ ሀብት ስራ በመስራታችን የደረቁ ምንጮች እያገገሙ እየፈለቁልን ማናገኘውን ውበት እያገኘን በጥሩ አየር ትንፋሽ እየተነፈስን እንገኛለን። ድሮ አባቶቻችን በእንዘልማድ ይዘውት የነበር መሬት ተራቁቶ የቆየንን በባለሙያ በመታገዝ በአመራሮች ድጋፍ እየሰራን አገራችን ወደ ነበረችበት ለመመለስ እየተረባረብን እንገኛለን።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ በበኩላቸው የተፈጥሮ ሀብት ጥበቃ ስራ ግብ ምርታማነትን ማሳደግ በመሆኑ የተሰሩ ተፋሰሶችን በስነ ሕይወታዊ ዘዴ ማጠናከርና የተፈጥሮ ማዳበሪያ ዝግጅት ሽግግር በማድረግ እንደ ሀገር እያጋጠመን ያለ የኢኮኖሚና ሌሎች ችግሮችን ለመሻገር መረባረብ ይጠበቅብናል ብለዋል።
ዋናው ተግባራችን የተፈጥሮ ሀብት ልማት ስራችን ነው። በዞን ደረጃ ከ2 ወር ገደማ የሚያህል ጊዜ በዘመቻ በንቅናቄ የተፈጥሮ ሀብት ስራ ስንሰራ ቆይተናል። ዛሬ በደቡብ ሜጫ ተገኝተን የዚሁ የንቅናቄ ስራው የማጠቃለያ መድረክ ነው። ይሄ ማለት ወደ ሌላ የተፈጥሮ ሀብት ልማት ስራ ርክክብ ሽግግር የምናደርግበት ነው እንጂ የተፈጥሮ ሀብት ስራ ይቆማል ማለት አይደለም። እንግዲህ የአፈር ጥበቃ፣ የውሃ፣ ጠቅላላ የተፈጥሮ ሀብት ስራችን አለብን። የአባይ ምንጭ መነሻ፣ ታላቁ አባይ ወንዝ መነሻ ዞን በመሆኑ ምክንያት ዞኑ በመደበኛው የተፈጥሮ ሀብት ልማት ስራ ካለበት ኃላፊነትና ግዴታ በተጨማሪ ይህን ግምት ውስጥ ያስገባ ድርብ ኃላፊነት አለበት። ስለሆነም ለዚህ የሚመጥን የተፈጥሮ ሀብት ስራ ለመስራት በጣም ሰፊ እንቅስቃሴ ስናደርግ ነው የነበረው። በመደበኛ የግብርና መዋቅር ብቻ ሳይሆን በጠቅላላው አመራራችን የርብርብ ማዕከል አድርጎ ወስኖ እየገመገመ ሲመራ ቆይቷል። በውጤቱም እንዳያችሁት በመስክ ጉብኝታችን እንዳረጋገጥነው በጣም ለሌሎችም አካባቢዎች ሞዴል ሊሆን፣ አርአያ መሆን የሚችል የማህበረሰብ ንቅናቄ ስሜትና physical ስራ ያለበት ነው። ይህንን እዚህም የበለጠ ማስፋትና ዘላቂነቱን ማረጋገጥ ያስፈልጋል። ወደ ምርትን መጨመር፣ ምርታማነትን መጨመር አሁን ያለብንን የኢኮኖሚና ሌሎች ዘርፈ ብዙ ችግሮች ለመሻገር አይነተኛ መሳሪያ ስለሆነ በዚህ ረገድ የበለጠ አጠናክረን መቀጠል ይኖርብናል። ጥሩ ተስፋ ሰጪ ምልክቶች ነው ያሉ። ይህን የበለጠ አጠናክረን የምንቀጥል ይሆናል። አሁንም ሽግግር የምናደርገው ምርትን ለመጨመር፣ ምርታማነትን ለማሻሻልና ለመጨመር ወደሚያስችል የተፈጥሮ ማዳበሪያ ዝግጅት፣ የኮምፖስት ዝግጅት ስለሆነ ይሄ በሰው ሰራሽ ማዳበሪያ አቅርቦት በኩል የነበረብንን ችግር፣ ያጋጠመንን ችግር በመቅረፍ ምርት እንዳይቀንስ ይልቁን ደግሞ እስከዛሬውም የተሻለ ምርት ለማምረት ጥረት የሚደረግበት ይሆናል።
በአማራ ክልል በዘመቻ ሲሰራ የቆየውን የተፈጥሮ ሀብት ጥበቃ ስራ ወደ ግለሰብ ፕሮጀክትና ፕሮግራም በማሸጋገር በስነ ህይወታዊ ዘዴ በማጠናከር የአፈር ለምነት የማሻሻልና በአረንጓዴ አሻራ ችግኝ ተከላ ፕሮግራም 1.57 ቢሊዮን ችግኞችን በመትከል አሁን ያለውን 15% የክልሉ የደን ሽፋን በ1% ለማሳደግ ግብ ተጠቅሞ እየሰራ መሆኑን የተናገሩት ደግሞ የክልሉ ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ጊዜው ናቸው።
እንደ ክልል የዚህ ዓመት የተፈጥሮ ሀብት ስራ እንግዲህ ከአሁን በፊት የተፈጥሮ ሀብት የመዝጊያ ፕሮግራም ነው የሚባለው። በዚህ ዓመት ግን የስራ ርክክብና የሽግግር ክብረ በዓል ነው ያልነው። ምክንያቱም የተፈጥሮ ሀብት ስራ ሙሉን ዓመት የሚሰራ የሚተገበር በመሆኑ ርክክብና ሽግግር የምናደርገው አንደኛ ከንቅናቄ ስራ ወደ ግለሰብ፣ ወደ ቡድን፣ ወደ ፕሮጀክትና ፕሮግራም ስራዎች ነው የምናሻግረው። አሁን ስነ አካላዊ ስራ የአፈርና ውሃ ጥበቃ ስራዎቻችንን ሰርተናል። ስለዚህ ሁለተኛ የሚጠብቀን ደግሞ አለ፣ የአረንጓዴ አሻራ ጉዳይ። ይህን ሰርተን ብንተው ትርጉም ስለማይኖረው በስነ ህይወታዊ ስራ መደገፍ ስላለበት ስነ ህይወታዊ ስራ ከስነ አካላዊ ስራ ጋራ ሲጣመርና ሲቀናጅ ደግሞ አካባቢን ስለሚጠቅም፣ ኢኮኖሚን ከፍ ስለሚያደርግ፣ የአፈር ለምነትን ስለሚያመጣ፣ የአፈር ክለትን ስለሚቀንስ ሁለተኛው ስራችን የምንሻገረው አሁን ወደ አረንጓዴ አሻራ ችግኝ ተከላ ይሆናል ማለት ነው። የደን ሀብታችን እንደ ክልል በ2013 ዓ.ም. 15.3% ደርሷል። ስለዚህ በዚህ ዓመት የ2014 ዓ.ም. እቅዳችን ደግሞ በ1% ማሳደግ ነው። ያን ለማድረግ እቅድ ያቀድነው አሁን እንደ ክልል 1.57 ቢሊየን ችግኞችን እንተክላለን ብለን አቅደናል። በመጨረሻም እቅዳችን የአፈር ለምነት ጋር ተያይዞ ነው ኢላማው። እንደ አማራ ክልል 1.2 ሚሊየን ሄክታር መሬት strong የምንለው ወይም በጣም ኮምጣጣ በምንለው አሲድ የተጠቃ ነው መሬታችን። ስለዚህ የአፈር ለምነት ላይ ትኩረት አድርገን መስራት መቻል አለብን። ለአፈር ለምነት ደግሞ ለአሁኑ ለአሲዳማ አፈርነቱ ደግሞ እንደ ዋና ተጠቃሽ ምክንያት የሚሆነው የምንጠቀመው የሰው ሰራሽ ማዳበሪያ ነው። ስለዚህ ምናልባት እንዲያው ነገሮችን ሁሉ በክፉ ስለምንተረጉማቸው እንጂ እኔ ይሄ ማዳበሪያ እጥረት ገጥሞናል በዚህ ዓመት፣ ይሄን እንደ መልካም አጋጣሚ ከተጠቀምንበት እየገጠመን ያለውን አሲዳማ አፈር የምናስወግድበት መልካም አጋጣሚ ይሆናል ብዬ ነው የምወስደው። ምክንያቱም አፈር ለምነት ላይ አትኩረን እንድንሰራ፣ ትኩረት ሰጥተን እንድንሰራ፣ የኔ ብለን እንድንሰራ አንዱ የተፈጥሮ ሀብት ኢላማችን ስለሆነ በዚህ ላይ ኮምፖስትን በማዘጋጀት፣ vermi compost ን በማዘጋጀት እኔ አፈርን የምንመልስበት መልካም አጋጣሚ ሊሆን ይችላል ብዬ ወስደዋለሁ።